አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ማለት ነው እኔና ዛህራ ቁፋሮ ወጥተናል። በቆሎ ልንዘራ ነው። ማን እንደሚያሸንፍ እንግዲህ እናያለን። ሰላም ባያችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ሰላም ብያለሁ።
ይኸውላችሁ በቆሎ ዘር ይዘናል ማለት ነው። ይሄንን ይዘናል። እዚህ አንድ ድብ መሬት እህል ተዘርቶ ጠፍቷል ማለት ነው። ያንን ልንዘራ ነው። ይሄው ማሽላው ይሄንን ይመስላል፣ ግን በወዲያ በኩል ጠፍቷል። ሁሴን ደግሞ ቪዲዮ ይቀርጻል ማለት ነው። ሁሴን እዚህ ነው።
ቆፋሪ ናቸው እንግዲህ ያው እኔ ደግሞ ቀራጭ ሁኛለሁ ለዛሬ።
ሁሴን ይቀርጻል፣ እኔና ዛህራ እንቆፍራለን። አንቺ ብዙ አመት ቆይተሻል ከሀገር ከወጣሽ መቆፈር አትችይም ብለውኛል። እንደማልችልና እንደምችል ላሳያቸው ነው ማለት ነው ዛሬ። አብራችሁን ቆዩ። ይሄ ሁላችሁ ማለት ነው። ይሄ የተዘራው ማሽላ ነው፣ ግን እዛ ዳር ላይ ጠፍቷል። ይሄ ዱባ ነው። ዱባው ያው እንደምታዩት ነው ማለት ነው። ዱባም ትበላላችሁ እንግዲህ። ገና አልጣለም፣ ምንም የለውም። አበባ ጀምሯል። ይሄንን የምንዘራው ይሄንን ነው እዛው ወዲያ ድረስ ይሄንን ማለት ነው። ይችን ቆፍረን ከጨረስን ያው የሚያሸንፈውን እናያለን። ዛህራም ለነገሩ ቦካካ ናት፣ መቆፈር አትችልም። ይኸውላችሁ ሰደበችሽ እያለ ሁሴን እያያያዘኝ ነው። ሁሴን መቆፈር ይመስልሃል ወይስ ምን ይመስልሃል?
እንግዲህ እስቲ እዛው ቦታው ላይ እናያቸዋለን ማን እንደሚያሸንፍ። እኔም
ይኸው እንዲያታዲያላ ነግሬሃለሁኝ።
እሺ መርሐባ እንግዲህ እናያለን።
ይኸውላችሁ በቆሎውን እንግዲህ አንጭ ልዝራው። ይኸውላችሁ እንዳይበዛ ይሄ ግን እንትን አለው ወደዛ ነው የምዘራው።
ዝራላችሁ እንዲያላዛኔ
እኔ እዘራለሁ። ታበዣለሽ ነው የምባለው። ዘር እኮ ዘራ ነበር በፊት። ይኸውላችሁ እስከዚህ ልዝራውና
እስኪ እንግዲህ እየቆፈራችሁ ደግሞ
ይመስላል ወይስ እንዴት ነው?
እና አሪፍ ነው። አሁን ያው እየቆፈራችሁ ደግሞ ለወፍ ሰታችሁ እንዲያታዱ የደከማችሁ እንዲያው አዎ እንዲያቅማችሁ
ኧረ እባክህ ትንሽ አንጪ ትንሽ
ወደዛ ወደ ድንጋዩ በኩል ያለው ወደዛ ዝር እንደሱ
እንዲያላበዛው በቆሎ ዘርቼ እዚህ እንዳይሆን ማለት ነው። ቢስሚላ
ጎንበስ ጎንበስ ጎንበስ።
ይኸውላችሁ እንግዲህ ዛራን እኔ አላሸነፍኩ እንደው ሴት አይደለሁም።
ጎንበስ እያጎለጎልሽ
ማንን ነው?
እችኛዋ ወዲህኛይቱ
ዛራን ነው። እቺ ንሁርጥ ኢትዮጵያ ተቀምጣ
ያው እንግዲህ ስለ አጀማመራችሁ አጨራረሻችሁም እንደዚሁ ቢያምር አሪፍ ይመስላል።
እንግዲህ ኢትዮጵያ ገብቼ ይኸውላችሁ ተማዳም ኩሽና ቁፋሮ ገብቻለሁ። እዛ ወዲያ ነህ አንተ ልጅ
አይሰማም እኮ።
አይ እንትን ብየዋለሁ፣ ችግር የለም።
አይሰማም፣ ርቀሃል።
እሺ አብሽሩ። ደከምሽ መሰል አንቺ እንኳን አንቺ
ማ ኧረ
ምነው ዝም አልሽ ብዬ ነው። ምነው ዝም አልሽ ብዬ ነው።
መንጧጧት አለብኝ ማለት ነው። እንዲያወርቁ እናንተ ልጆች
አስተያየት አቀርቢ እንዲሆነ አስተያየት ሰጪ እንዲሆነ
ይኸው ልጅ ተስሮ አልጀመረችም እናቴ ንሁርጥ ናት።
በሰበቡ ወላሂ አስቆፈረችልሽ።
ኧረ እሰይ እየተዘራው ነው። ወፍ እንዳይበላው ነግሬሻለሁኝ።
ረገረገረገረገ በአፈሩን አቆልሎ አንድ ቦታ ዘር እያደረጋችሁ።
ኧረ ተው ሁሴን ተው።
አዎ።
ምን ነው ዛሬ ይሆን?
አንተም ትቆፍራለህ እኮ።
እኔማ ግብርና ነኝ እንግዲህ።
ግብርና ነኝ።
አዎ።
አስቆፋሪ ነህ።
እና
በለው።
እራሱን ቆፍሮ መሰለኝ እዛ አባቱ የደረሰው።
አቁመው ቪዲዮ ነው።
ምንድን ነው ያልሽው?
ደከመኝ።
በቃ ተሸነፍሽ ማለት ነው።
ያው በለው።
በቃ አንቺ ጉራሽ እዚህ ድረስ ነው።
እኔ እንደማሸንፍ እኮ ድሮም ነግሬያት ነበር።
እኔ እኮ ነግሬሽ ነበር ቅድሙን መዲናን አንቺ አትችያትም አማጨርሽምና።
ተመልካቾቻችን ይህ ይፍረዱ ማለት ነው።
አማትችሊውን አትወዳደሪ ብዬ ነበር እኔ።
ረዱኝ፣ እያስቆፈሩኝ ነው።
እቺ ልጅ እንዷታለን። እንግዲህ ምርቱ በገደል ላይ ነው እንትን የሚለው ማለት ይዛለች። ሌላይቱ ደግሞ እህታችን እየመጣች ነው። አዎ እቺ ደግሞ የሰፈራችን ልጅ ናት። ሌላ ሰፈር ነበረች እና አሁን እየመጣች ወደዚህ እያወጫቸው ነው።
ቪዲዮ እየተቀረጸ ነው። አንቺ ነገርኩሽ።
እንግዲህ እስኪ ደግሞ አንቺም ገዣቸውና ዛህራ ነው ገዣት ትንሽ ትንሽማ። በቃ እስኪ ደግሞ አቶ ዘይብ አህመድን እንመልከት። እስኪ ዛህራ ታገዥስ ተሸንፋለች። አሁን ወደ ዳር አግኝቼ ውጭልን እሷ ነው። እሺ
መዲና ነበር ላይ ማገዝ የነበረብኝ።
እቺ እንግዲህ ያው ዘይባ ትባላለች።
ውድድር ይዘን ነው እናቴ ሰነፍና ልታስብለኝ ተነቃቃን።
አዎ አንበሳ ነበረች በፊትም።
1-0 ጥያታለሁ ዛህራን ማለት ነው። እዛ ዞር አድርጋ
እኔ እንኳን ተሸንፌ አይደለም እሷ ስለገባችልኝ ነው።
እንግዲህ ተሸናፊቱ የምትባለው እቺ ትባላለች። ተሸናፊ ናት። አሁን ቀያሪ ወታለች።
ቀያሪቱ አንደኛ ናት።
እስኪ እንግዲህ ደግሞ እኛ እንመለከታለን።
በነገራችን ላይ
ያው እንግዲህ አሁን የተቀየረችው ልጅ እንዴት አያችኋት? እስካሁን አሪፍ ናት፣ መቼም አልደከመችም።
እንደ ዛህራን ፎቅ አይደለም።
ያችኛቱ ፈሩ ላይ ወደቀች። ያው በእኛ ሀገር እንግዲህ አባያ በሬ የሚባለው ፈር ላይ የሚተኛ ነው እና የሰውም አባያ እንዲያለው መሰለኝ ያው ተኝታለች።
ሂጂና አንቺ የነገርኩሽ። የወንዶቹን ስራ
እንግዲህ ያው ይሄንን እግር ታያላችሁ አይደለ? ይሄን እግር እንግዲህ ያው እንግዲህ እንደዚህ
ተረጋጊ ይዞ የሚያገባ ሴት አለ ወንድ አለ።
ያው እናንተ እነሱ ሀገር እንዲያለ እንጂ ምን አይባሽ እኛ ሀገር እንኳን እንደዚህ እንጃ የለም።
ደግሞ እህል እየነቀለኝ ነው። ቀድሞ እንደው የለም አይረቡም።
ኧረ ተይ መዲና ተይ በአላህ።
ይኸው እኔ ከዛ ወዲያ እዚህ ድረስ ያመጣሁት እኔ ነኝ። በዚህ በኩል ደግሞ ሁለቱ ነው የቆፈሩት።
እሺ እያዩኋችሁ ነው።
ኧረ እነዚህ ልጆች ሁሴን እነዚህ ልጆች ያዝና ግረፍን።
ይኸው እኮ ነው አባያ ተተነሳ ከባድ ነው። እስቲ ልቀቅላት።
እንግዲህ አይቆፍርም።
እንግዲህ አይታረድለታል እንጂ
ለውድድሩ ነው የመጣሁት።
ማን ነግሮሽ ነው የመጣሽው ውድድሩን?
ሚዲያ ላይ
ኧረ እቺ ጫር ጫር ነው የምታደርገው። ሁሴን ቆፈር ቆፈር አድርጊ ነው።
ልክ እንደ ቆቆቹ
ችግር የለውም። የመጀመሪያ በቀለውን ይታያል።
እኔ ያለሁበትም በዚህ ዘር
መጀመሪያ ጫር ጫር ያደረገው ነው።
በቆሎ ስጪኝ በዚህ ዘር
በደንብ ተገባ ቶሎ እንትኑ እንዲህ ነው የሚባለው። ዘሩ ይበሰብሳል። ጫር ጫር አድርጊ።
እስቲ እንግዲህ ይሄን አዘራረው ተመልከቱ። እንግዲህ ይሄ በእኛ ሀገር አይታወቅም።
እንደዚህ እያደረግሽ እንደዚህ ነው የሚደረግ።
ተመልከች፣ ከስ ታሷ ተመልከች።
አይ እንደዚህ ትይዣለሽ፣ እንደዚህ ትይዣለሽ። በጣት ነው እንደዚህ ነው የሚደረገው።
ቀልቦች ትጫወቻለሽ እንደ አንቺ ወዲያ ወዲያ ወዲህ ሰማይ።
በዛ አድርጊ እናቴ ብገዛ ታዲያ ይባክን ያለው ማን ነው? በቃ በዚህ ነው የሌለው።
እኔ ቻው ቻው ብያለሁ፣ ወጥቻለሁ። እንዴ አይቻልም።
ግማሽም አልሆነም መሬቱ ግማሽም አልሆነም። ልንቆፍር የወጣ ነው።
እና አሪፍ ነው።
አይ ምላስ ጎልጉል።
ተይው።
ተራረቃችኋል። አንቺም ላውላውን ይሄ ጭንቀት ናት መሰለች አካሄድ።
ስላንቺ እኮ የጥሩ
ኧረ ዝም በይ።
ተውሽኝ እኮ ከራስ
ተውሽኝ እኮ አለኝ።
እና እንዴ
ይዤሽ ልሂድ።
እትዬ ናት አንቺ እንዲህ ለኛለሽ።
እናቴ ታስቆፍራለች። ኧረ ተይው ጅገኛ ሙጌራ ጋግሪልን እናቴ።
አዎ እኔ ቪዲዮ አልፈልግም፣ በሙጌራ ነው እንዴ። እኔ በቪዲዮ አልሸወድም። ምን ያደርግልኛል ቪዲዮ?
አዎ።
ኧረ
ቂጣ ነው ወይስ እንጀራ?
ዲፎ ዲፎ።
ዲፎ።
በኮባ ቅጠል። ይበቃል። አቁምና ዛህራና ሁሴን ደግሞ ሁሴን እኔን ተቀብሎኛል ማለት ነው። እኔ እንኳን ደክሞኝ አይደለም። ዘይባና ዛህራ ወንድ ቆሞ ሴት ይቆፍራል ወይ ብለው በቃ እንትን አሉት አስገቡት ማለት ነው።
ብለን አስተያየት
ይኸውላችሁ ከሁሴን ቁፋሮ እንኳን የኔ ቁፋሮ ይሻላል። አይ
ማንም አላለኝ።
ኧረ ተወው ሁሴን ሀሰን ውድቅ ሆነሃል።
እንግዲህ የለም ለዚህ
ኧረ ተወው። ይኸውላችሁ
በአንድ የጨረስኩት አይደል?
ኧረ ጉድ ወግዱ እናንተ ሁለታችሁ። ሁሴን እያለቃቀሰ ነው። ሁሴን ነውት ብቻውን አስቀረ ነው። ዛህራም ዘይባም ወጡ። ግን ያው
ሁለተኛ እዚህ ቤት አልመጣም፣ አንቺም ጋር አልደባለቅም።
ቪዲዮ በቃኝ ካሁን በኋላ እያለ ነው።
እንደዚህ ስራ
እሰይ እሰይ፣ እህሉን አትንቀል ታዲያ።
ምን ያደርግልሻል? እየዘራን አይደል?
ኧረ ኧረ እህሉን አትንቀል አንተ ቤት። እህሉ በነገራችን ላይ አላማረም። አንዳንዴ ነው ደግሞ እዚህ ላይ አልበቀለም ተብሎ ነው እንጂ ተዘርቶ ነበረ። ለከብትም ደግሞ ትንሽ ስለሆነ ቁፋሮ ይሻላል ተብሎ ነው። ያው እህሎቹን አትንቀል አንተ። እህሉ በዚህ አማረ ነው፣ ግን ያው ይሄ አልበቀለም። ዝናብ በማዚያ ትንሽ ስለነበረ አልበቀለ ሆኖ ነው ማለት ነው። የሁላችሁ በቀሎ እየዘራን ነው እንግዲህ ሲደርስ ደግሞ እናበላችኋለን ማለት ነው። ይኸውላችሁ ውዶችዬ እንግዲህ ይሄንን ሁሉ ቆፍረናል ማለት ነው። ይኸውላችሁ ይሄን ሁሉ ቆፈርን። እኔ ዛህራ ዘይባ፣ አሁን ደግሞ ሁሴን አግዞናል። ያው ይሄን ሁሉ ቆፍረናል ማለት ነው። አንዳንድ እምህላለሁ እናንተ ያጎለጎሉትን እንኳን ዝሆን ጥፍ ነው ያደረጉት። እስኪ እንደው አይ በደንብ ቆፍሩ። ተመልከቱልኝ። በጣም እጃቸዋለሁ ሁለታቸውን፣ ሁሴንንም ዛህራንም። በሉ በሉ።
የኛ ሀገራዊሽ እንግዲህ እንደዚህ ነው። ላሳያችሁ እናንተ ሳቡን
ግን መዲና አላሸነፈችኝም። እሺ እኔ ትቻት
ያለች እንግዲህ ዘይባችን ነካ ነካ ስታረግ ነው። እኔ እዛ ወዲያ ድርሻለሁ ማለት ነው።
ወይ እኔ
ዛህራ ተመሐመድ ታደረህን ተቀበይ ተቀበይና
ዱባው ደግሞ እንደተራመዱ ብላለች እናቴ። አዎ እንደተራመዱ ይፈሳል።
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 ሰው ነው እንደ አንቺ የሚፈሳው።
አታስገባ አንተ መሐመድ ሱሩሩን።
ይደርቃል ይደርቃል አይደለም ይፈሳል ማለት ነው።
ኧረ ውድ ተመልካቾች እንግዲህ ዱባውም ሲደርስ እናበላችኋለን። ይኸውላችሁ እናቴ ዱባም ተከለይ ምንም አረገ ይሆንላታል ማለት ነው።
ቤቱ ደግሞ ያው አላችሁ፣ ይሄ ነው የኛ ቤት።
ካቶ ለእነማን ነው ይኸውላችሁ የሚባለው?
ለእኛ ነዋ። በኋላ ማታ ማታ ቁጭ ብለን የምናየው እና
ሁሴን አስር እናንተ ወግ ይዞና ወደኛ ቀረ።
እና ቀረሁ እንዴ ቆየሁ ተመጣሁ።
ወላሂ ቆየህ እኮ በጣም።
ውድ ተመልካቾቼ እንደዛ አድርገን ጨርሰናል ማለት ነው። አበቃ። አሁን ቪዲዮውን አይታችሁ ማን እንዳሸነፈ comment አስቀምጡ ማለት ነው። እናንተ ያው ዳኛ ናችሁ። ዛህራንም ዘይባንም ሁሴንንም አሸንፍ ያለው ብዬ አስባለሁ እኔ። እናንተ ምን ትላላችሁ? እኔማ መዲና አብደልከሪም።
ተቃዋሚ አለ።
ተቃውሞ አለ እያሉ ነው። በዛውም
like share አድርጉኝ አይታችሁ ምናምን።
አበረታቱን ማለት ነው። እንግዲህ ይህንን እያያችሁ share እያረጋችሁ
በውበት ሳይሆን በቁፋሮ ነው like የምታደርጉት።
ኧረ
ዶማችንም ይሄንን ይመስላል። ያበጀው አባቴ ነው። እኔ ግን በራሴ ብር ነው ያበጀሁት።
ኧረ ተው እናንተ ተው ግን ተው። ይኸው ሀገራችንንም በዛውም ማዶ ማዶአችንን ላሳያችሁ ብዬ ነው። ይህን ሁሉ ቆፍረናል። በነገራችን ላይ ያው ጎበዝ ነን ማለት ይቻላል። እህልም አለው። የዛህራ ሞባይል ሊበቅል ነው እዛ።